ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን አላችሁ? እንደምንስ እስከዚህ ሰዓት ቆያችሁ? አሜን። ጌታችን አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ትንሽ ጽሑፍ ይዤላችሁ ቀርቤያለሁ። ከልብ እንድታዳምጡኝ በእግዚአብሔር ስም ጠይቃችኋለሁ። ሁለቱ አጽዋማት። ስለ ሁለቱ አጽዋማት ከማውራታችን በፊት ጾም ይቀድማልና ስለ ጾም አንዳንድ ነገር ልበላችሁ። ጾም ማለት ከስጋችን ይልቅ ለነፍሳችን የምናደላበት፣ ስጋችንን የምናስገዛበትና ከምንፈልጋቸውና ለስጋ ከሚመቹ ነገሮች ሁሉ የምንቆጠብበት፣ መጥፎ ነገርን ከመናገር ራሳችንን የምንገራበት፣ መጥፎ ከማየት ከመስማትም የምንከለከልበትና የነፍሳችንን ቁስል የምናክምበት ነው። ቅዱስ ዳዊት በመዝሙሩ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ ብሏል። ስጋዊ ጉልበትን በጾም የማድከምና ቅባትነትን ካላቸው ምግቦች መከልከልም ይገባናል። ጾም ሃይማኖታዊ ትርጉሙም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ነውና ለአምሮት ለቅንጦት ከምንመገባቸውና ከምንጠጣቸው መጠጦች እንድንቆጠብ መጽሐፍም ያዛል። እንግዲህ ስለ ጾም ይህንን ካልን በዓለ ጰራቅሊጦስን ተከትለው ስለሚመጡ አጽዋማት እናንሳ። እነርሱም ጾመ ሐዋርያትና ጾመ ድኅነት፣ ረቡዕና ዓርብ፣ ቁጥራቸውም ከሰባቱ የቤተ ክርስቲያናችን አጽዋማት ውስጥ ይካተታል። በቅዱሳት መጻሕፍት ተመዝግቦ እንደምናገኘው በብሉይ ኪዳን ነቢዩ ሙሴ ከእግዚአብሔር ዘንድ የተቀበለውን ሕገ ኦሪት ለሕዝቡ ከማስተማሩ በፊት ጾሟል። ቅዱሳን ነቢያትም የተስፋውን ቃል መፈጸም እየተጠባበቁ እግዚአብሔርን ውረድ ተወለድ እያሉ ይጾሙ ይጸልዩ ነበር። ጌታችንና መድኃኒታችን ኢየሱስ ክርስቶስም ጾም የምግባር መሰረት መሆኑን ሊያስተምረን ወንጌልን ከመስበኩ አስቀድሞ ጾሟል። ሐዋርያትም በበዓለ 50 መንፈስ ቅዱስ ከወረደላቸውም በኋላ ሕገ ወንጌልን ከማስተማራቸውም አስቀድሞ ጾመዋል። እኛም እነርሱን ተከትለን በእነርሱ ስርዓት በመመራት በሐዋርያት ላይ የወረደውን የመንፈስ ቅዱስ ጸጋና ሀብት በእኛ ላይ እንዲያድርብን እንጾማለን። ጾም ሐዋርያት ማለት ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው በመላው ዓለም ተዘዋውረው ወንጌልን ከመስበካቸው በፊት የጾሙት ጾም ነው። ጾመ ድኅነት ደግሞ ስያሜው እንደሚያሳየን የመዳን ጾም ማለት ሲሆን ይህም በብሉይ ኪዳን አጽዋማት በጾመ አስቴርና በጾመ ዮዲት የተተካ የሐዲስ ኪዳንም ጾም ነው። በብሉይ ኪዳን በሐማ ምክንያት በእስራኤል ላይ ታውጆ የነበረው ሞት በጾመ አስቴር እንደተሻረ ሁሉ በአዲስ ኪዳንም በዕለተ ረቡዕ በጌታችን ላይ በተፈጸመው ምክር የሰይጣንን ሴራ ፈርሷል። በጾመ አስቴር ምትክ ረቡዕንም እንጾማለን። በብሉይ ኪዳን በጾመ ዮዲት ምክንያት ሆሎሆርኒስ ድል እንደተደረገበት ሁሉ በሐዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ በተከፈለው መስዋዕትነት ዲያብሎስ ድል ተደርጓልና በጾመ ዮዲት ምትክ ዓርብን እንጾማለን። ዕለተ ረቡዕ የጌታ ሞት የተመከረበት፣ ዓርብም አምላካችን የተሰቀለበት ዕለት ነውና በመስቀሉ መስዋዕትነት ያገኘነውን ድኅነት ዘወትር በማሰብ ስለሚገባን ሁል ጊዜ እንድንጾማቸውም በቅዱስ ሲኖዶስ ስርዓት ተሰርቷል። የእነዚህን የሁለቱን ቀናት የረቡዕና የዓርብን ጾም ጾመ ድኅነት ይባላል። በአጠቃላይ ጾመ ሐዋርያትና ጾመ ድኅነት እንደ ጾመ ነነዌና አብይ ጾም የበዓላትና የአጽዋማት መውጫ ቀመርን ተከትለው የሚመጡ ከሰባቱ አጽዋማት መካከል የሚመደቡ የጾም ጊዜያት ናቸው። የጾመ ሐዋርያት ፋሲካ ወይም መፈጸሚያ የቅዱስ ጴጥሮስና ጳውሎስ በዓለ ዕረፍት ሐምሌ 5 ሲሆን ጾመ ድኅነት ግን ከበዓለ 50 በስተቀር ዓመቱን ሙሉ የሚጾም ጾም በመሆኑ ፋሲካው በዓለ ትንሣኤ ነው። በመሆኑም የምንጠቀመው በራሳችን መልካም ተግባር የምንወቀሰውን በራሳችን መጥፎ ድርጊት መሆኑን ተረድተን ይህ ጾም የቄሶች ወይም የመነኮሳት ነው የሚል ሰበብ ሳንፈጥር ሁላችንም በአንድነት ብንጾማቸው ከእግዚአብሔር ዘንድ የምናገኘው ጸጋና ሀብት ይበዛልና በጾም እንትጋ እላችኋለሁ። የአምላካችን የልዑል እግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት በረከት፣ የጻድቃን የሰማዕታት ጸሎትና ምልጃ አይለየን። ወስብሐት ለእግዚአብሔር።